ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልኩ እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ እኔ ቻናል በሰላም መጣችሁ። እንግዲህ በሀገር ውስጥም በውጭም ላለነው ለሁላችንም እንግዲህ እንኳን አደረሳችሁ ላለው መልካም በዓል ይሆንልን። እንግዲህ ያው በስደት ያለ ነው ያው ዱባይ፣ ኳተር ምናምን ያላችሁ ለማክበር ምናምን ተዘጋጅታችሁ ሊሆን ይችላል። እንግዲህ እኛ ጋር ደግሞ ወይንም ሳዑዲ አረቢያ ነው ያለሁት። እኛ ጋር በዓል የለም ማለት ኢጃዛ እንኳ ሄደና እናከብርም እንኳን አይደለም ቤተክርስቲያን ልንሄድ ቀርቶ ማለት ነው። ዞሮ ለማንኛውም እንኳን አደረሳችሁ፣ መልካም በዓል ይሆንላችሁ ይሆንልን ለሁላችንም። እንግዲህ ወደፊት ደግሞ ያው ሁሉ ነገር ተስተካክሎልን ሀገራችን ገብተን ደግሞ ሁላችንም ከውድ ቤተሰቦቻችን ከጓደኞቻችን ጋር ለማክበር ያብቃን ማለት ነው። እንግዲህ ዛሬ አዲስ ነገር የለም። ያው እስካሁን በነበረውና ደግሞ ወደፊትም ደግሞ ይሆናል ብለን በምናስበው ትዝታ ውስጥ ትንሽ ሰመጥ ብለን እንድንነጋገርና ደግሞ ትንሽ ያው ህይወትን ካጣጣሟት ሰዎች ጋር ህይወታችንን እያመሳሰልን ወይም ትንሽ ማለት ወደ ኋላ ተመልሰን ትዝታችንን የሚቀሰቅስ ነገር ብንጨዋወት ደስ ይለኝ ነበር። Live ላይ ገብቼ ግን ይሄ ነገር ስላልሆነ ያው እንደተለመደው በጽጌና በዳኒ ላይ ያለውን ህይወት ወይንም ደግሞ ትናንትና በተካሄደው ከአብርሽ ጋር በነበራት ያው የከተራ በዓል ትንሽ እንጨዋወትና እንግዲህ የጽጌና የዳኒ ደግሞ የድሮ ቪዲዮቸውን አይታችኋል። እንግዲህ ማለት የድሮ ሳይሆን የዛሬ አመት ለጥምቀት የተቀረጹት ቪዲዮ ነው። እንግዲህ ያው ያኔ ሁለቱም ወፍሮ ነበረ በጣም ፈርጥምጥምና ህይወታቸው ያማረበት ወይንም ደግሞ የሆነ ፍቅረኛ ናቸው ልንልበት የወሰንበት ጊዜ ነበረ። ግን ያ ሁሉ ነገር ደግሞ አልፎ ያን ጊዜ ነበር ይመስለኛል ተጣሉት ያኔ ነው። መስከረም ተጠር የካቲት ምናምን ተጣልተው መስከረም ድረስ ኮርፍ ነበሩ። እንግዲህ ተመስከረም ወዲህ ደግሞ ከታረቁ ወዲህ ዩቲዩብን በአንድ እግሯ አቁመዋታል ማለት እነሱ ብቻ ሳይሆኑ ያው ከነ አብርሽ ጋር በመተባበር ዩቲዩብን በአንድ እግሯ አቁመዋታል ልላችሁ እፈልጋለሁ። ነገሩ ታውቃላችሁ። እና ደግሞ በመቀጠል አንድ የከፋኝ ነገር አለ። እሱም ደግሞ ያው የከፋኝ ነገር እንግዲህ ያው ሰው አገኘሁ፣ ጓደኛ አገኘሁ፣ ዘመድ አገኘሁ ብላ ተከትላ የሄደችው እመቴ ጽጌረዳ እንግዲህ ሂጂ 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 ብሎ ጨቅጭቋታል። እንግዲህ ሶስት ቪዲዮ ሰርተዋል። ሶስቱም ቪዲዮ ላይ ደስተኛ ሳይሆን አስሬ ሂጂ ሂጂ እንዳለ አበላዎች አጠጣዎች room ያስኩልሽ ብሎ ያው ሁለመናዋን የበላች የጠጣችውን የተቀመጠችበትን ገምቶ አገሯ እንድትመለስ አድርጓታል ማለት ነው። እንግዲህ ይህ ባህሪ ከአብርሽ የማይጠበቅ ባህሪ ነው። እንግዲህ በእርግጥ እሱ እዛ እንዳትሆን የፈለገበት ምክንያት እንዳለ ነግሮናል። ለላመት ወይንም ደግሞ ለመስቀል ትመጫለሽ እና ለመስቀል አብረን በዓል እናሳልፋለን፣ ያን ጊዜ በደንብ ተዘጋጅተን ፕሮግራም ይዘን አብረን እናከብራለን ምናምን ብሏል። እንግዲህ ወደፊት ደግሞ እስኪ አዲስ ነገር ይመጣል። ግን በመሀል ጽጌ እዛ እንዳትቆይበት ያደረገው ምክንያት ብዬ የማስበው ያው ከአሁን በፊት ወይንም ደግሞ ከ2 ወር ከ3 ወር በፊት የሰሩት ቪዲዮ ላይ ያው ጽጌና ዳኒ መጥፎ ሰው ሆነው ስለሰሩ ብዙ ሰው ስለጠላቸው የሀገራቸው ልጆች ስለተነኩባቸው ስለጠሏቸው ያው አብርሽ ለጽጌ ደህንነት ፈርቶ ይመስለኛል አስሬ ሂጂ ሂጂ የሚለው እንጂ ክፋት አስበው ነው ብዬ አላስብም። እና እንግዲህ በዛ መሀል ግን ያው የጽጌ ልብ ሰብሮታል። በጣም ነው እኔ ያሳዘነችኝ እግዚአብሔርን እንምላችሁና ጓደኛ አለኝ ምናምን ብላ ለሱ ብላ ጓደኞቿን፣ ቤተሰቦቿን፣ ሁሉ ነገሯን አገሯን ጥላ ሄዳ ለሱ ብላ ግን የእሱ ምላሽ ደግሞ ሂጂ ሂጂ የሚል ምላሽ ነው። ምንም ማድረግ አይቻልም። ምክንያቱም ማለት እሷ ለእሱ ክብር ስላላት ነው የመጣችው የተመለሰችው እንጂ እሱን ላለማስከፋት በበዓል ቀን ደስተኛ ሳይሆን እንዳይውል ብላ ይመስለኛል። እንግዲህ ያው ቪዲዮ እንኳ ሳያልቅ እያለቀሰች የሄደችው ማለት ነው። ግን ይህንን ነገር ያው አብርሽ ማድረግ አልነበረበትም። ግን ደግሞ ማድረግ ግዴታው ከሆነ የማለት እሷ እዛ ተሆነች ጥሩ ነገር የማይፈጠር ከሆነ ደግሞ ግዴታውን ምንም ማድረግ አይችልም። እና ጽጌ ደግሞ ያው ልትረዳው ይገባል ብዬ ነው የማስበው። ቢያንስ ማለት እሷ ምንም አይናውጣ ብትሆንም ያው የሚያስብ ጭንቅላት አላት። እሱም እንደዛው ግን ሲሆን ሲሆን ለእሱ ማለት የማይፈልግ ተሆነ እኮ ጥሏት መመለስ ይችል ነበረ። ለእሷ ብሎ እዛ መቆየት አልነበረበትም። ግን ያው ለቪዲዮ ይመስለኛል እንጂ እውነት ማለት አብርሽ ይሄን ያህል ባህሪው ቁጡ ወይንም ደግሞ ጽጌን የሚያፍርባት ሰው ሆኖ አይደለም።
እና ግን ያው እንዳትተዋወቅ የፈለገበት ምክንያት አለ። እሱን መግለጽ ስላልፈለገ ነው። እንግዲህ ጽጌ ደግሞ እንኳን ተመለሰች፣ እንኳንም አብርሽ አስቀየማት ብዬ ነው የማስበው። ምክንያቱም ይህን ያህል ዓመት ሙሉ ከጓደኞቿ ከቤተሰቦቿ ጋር ተለያይታ ማታቅ ልጅ አሁን በመጨረሻው ሰዓት ወይንም ደግሞ ራሷን ችላ የራሷን ህይወት ማለት ለብቻዋ ጊዜ በምሰጥበት ጊዜ አንድ ጎረምሳ ተከትሎ ሄዶ ከአንተ ጋር አብሬ በዓል እናከብራለሁ ማለት ትክክል አይደለም። እንኳንም ሂጂ አላት፣ እንኳንም አስቀየማት። ምክንያቱም ከቤተሰቦቿ ጋር ደስተኛ ሆና ታሳልፋለች። ከምታውቀው ጋር ባህሏን፣ ወጓን ሁሉ ነገር ከምታውቀው ጋር ማለት ነው። ሰው ሀገር አሁን እዛ ሄዳ ያንን በዓል ከማክበር እንኳን ወደ ቤተሰቦቿ ተመለሰች፣ እንኳን ወደ ጓደኞቿ ተመለሰች ማለት ነው። እሷ ግን ያው አልታያትም፣ እልህ ውስጥ ገባች። እሷም ተናግራለች እንጂ እልህ ውስጥ ገብቼ ነው እንጂ እኔ አዲስ አበባ መሄድ አቅቶኝ አይደለም። ለምንድነው ሂጂ ሂጂ የሚሉኝ? ለምንድነው ሰውስ የሚጠሉኝ? እኔ ክፉ ሰው ሆኜ ነው ወይ ምናምን የሚለውን ያኔ እዛው ቁጭ ብላ ለማየት ነበር የወሰነችው። ግን አብርሽ ደግሞ ደስተኛ አይደለም። እና ደግሞ ጽጌ የሰውን ደስታ የምትነጥቅ ሴት አይደለችም፣ ለሰው ደስታ የምታመነጭ እንጂ። አንዳንድ የእንትና የሩታ ቡችላዎች እነሱ ደግሞ ከህይወታቸው ውጪ እንደዚህ ሁኚ ራቂ ምናምን። እናንተ እኮ ነው አንጥታችሁ ያስቀመጣችኋት፣ ራሳችሁ ጎትታችሁ ተወጧት ነበረ። ችግሩ እነሱ ናቸው የዶላት፣ እነሱ ናቸው ማስወጣት የሚችሉት። ደስ የሚለው ነገር ማለት ነው። እና እንኳንም comment ኦች አልሆኑ ጽጌን እነ ሩታ ህይወት ውስጥ የዶሉት፣ እስካሁን ድረስ በእነሱ ህይወት አትኖርም ነበር። ግን ጽጌ በእነሱ ህይወት ኖረችም አልኖረችም ስለ ራሳቸው የሚያውቁት ዳኒ አብርሽና ሩታ ናቸው እንጂ ጽጌና ዳኒ አይደሉም የእነሱን ህይወት ያመሰቃቀሉት። እነሱ ራሳቸው ፍቅር እንደጀመሩ ራሳቸው ፍቅራቸውን መጨረስም እንትን ማለት መቀጠልም የሚችሉት ራሳቸው አብርሽና ሩታ ናቸው እንጂ ዳኒና ጽጌ መሀላቸው ስለገቡ ብቻ የእነሱ ፍቅር አለቀ ወይንም እነሱ ትዳራቸውን አጡ ማለት አይደለም ማለት ነው። እና ብዙዎቻችሁ ያልገባችሁ ስላላችሁ ነው። ለማንኛውም ዛሬ በዓል ነው፣ አልጨቅጭቃችሁ ወይንም ደግሞ ንዝንዝ አይብዛ። እንኳን አደረሳችሁ መጀመሪያ ማለት ለመጨረሻ ጊዜ እንኳን አደረሳችሁ ማለት ፈልጌ ነው። ምክንያቱም ዳኒና ጽጌ እንግዲህ ነገ ወይንም ደግሞ ለበዓል አብሮ ያሳልፋሉ። ሩታ ሩታ ነች እንግዲህ ወይ እርግጠኛ ነኝ አብርሽ ጋር ትሄዳለች። በዓልን ከአብርሽ ጋር ታሳልፋለች። መቼም አብርሽ እሷን ትቶ በዓልን ያከብራል ብዬ አላስብም። እሱም ደግሞ ሊመለስ ይችላል። አብሮ ያከብራሉ በዓልን። እርግጠኛ ነኝ ፏፈሽ ብሎ እንደሚመጡ ያምርባቸዋል። ሩታም ቢሆን ሞዴል ነች። ጽጌረዳም ደግሞ ከሞዴሎች ሞዴል ነች። ማለት ምንም እንከን አይወጣላትም። ከቅልጥፍና ቅልጥፍና፣ ከቁንጅና ቁንጅና ማንም አይተካከላትም ጽጌ። ሩታም ብትሆን እንደዛው በጣም ቆንጆ ናት። ግን ነገ ደግሞ እንድታው እንደዚህ ብዙ ሰዎች አዝናችኋል፣ ተከፍታችኋል። ግን ነገ አምሮ ደምቀው እንደሚመጡ ሙሉ እምነት አለኝ። ማንም ሰው በበዓል ቀን ተከፍቶ አይውልም። በጣም ደስተኛ ሆኖ ነው የሚያሳልፉት እና እነሱ ደግሞ ለቪዲዮ ብለው ነው እንደዚህ የሚያዝኑት የሚተክዙት እና ሰውን የሚያስጨንቁት፣ ተመልካችን የሚያስጨንቁት ማለት ነው። እና ተመልካቾች አይዟችሁ፣ አትጨነቁ ማለት ለአንዱ ክፉ ለአንዱ ደግ አትመኙ። እነሱ በሚሰሩት ኃጢአት እናንተ አትፍረዱ ብዬ ነው የማስበው። መጀመሪያ ማለት ነው አትኩረን ማየት አለብን ስለ ሁሉም ነገር እና ከላይ አይተን ውስጡን ሳናይ መሳደብ መራገም ጥሩ አይደለም። ይሄ እርግማን ወደ ራሳችን ሊዞር ስለሚችል ማለት ነው። እና ለማንኛውም ውድ ጓደኞቼ በስደት ዓለም ያላችሁ እንግዲህ ያው እኛም ሀገራችን ገብተን ከቤተሰቦቻችን ጋር የምናሳልፍበት ቀን ቅርብ ነው ብዬ አስባለሁ። ለማንኛውም እስከ መጨረሻው ድረስ ያደመጣችሁኝ ከልቤ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። Bye። መልካም በዓል።